ማሳቸውን በተለያዩ ሰብሎች ለመሸፈን አስፈላጊውን ዝግጅት እያደረጉ መሆናቸውን የምዕራብ ሶሮ ወረዳ አርሶ አደሮች ተናግረዋል። ፍቅርተ ኤርሚያስ ተጨማሪ አላት።
በሀዲያ ዞን በምዕራብ ሶሮ ወረዳ በአቃማ ቀበሌ ያነጋገርናቸው አርሶ አደሮች በሰጡት አስተያየት በበልግ ወቅት በድንች ተሸፍኖ የቆየውን ማሳ በክረምት ወቅት በተለያዩ ሰብሎች ለመሸፈን ዝግጅት እያደረጉ መሆናቸውን ገልጸዋል። በቀበሌው የተመደቡ የግብርና ባለሙያዎች አስፈላጊውን ድጋፍ እያደረጉ መሆናቸውን የገለጹት አርሶ አደሮቹ ለዘር የሚያስፈልገውን የአፈር ማዳበሪያና ምርጥ ዘር በወቅቱ እንዲቀርብላቸው ጥሪ አቅርበዋል። የቀበሌው የግብርና ባለሙያ የሆኑት አቶ ታገሰ ሴርጊንዶ በበኩላቸው በቀበሌው 6.5 ሄክታር ማሳ በተለያዩ የዘር አይነቶች ለመሸፈን እየተሰራ መሆኑን ጠቅሰው የአፈር ማዳበሪያና ምርጥ ዘር የማዘጋጀት ስራ እየተሰራ መሆኑንም ተናግረዋል። የምዕራብ ሶሮ ወረዳ የግብርና ጽሕፈት ቤት ኃላፊ አቶ ታሪኩ ታምራት በበኩላቸው በ2016 የክረምት የእርሻ ስራ 6620 ሄክታር በዋና ዋና ሰብሎች ለመሸፈን እቅድ ተይዞ እየተሰራ መሆኑንም አንስተዋል። አቶ ታሪኩ አክለውም የአፈር ማዳበሪያና ምርጥ ዘር ለአርሶ አደሮች በጊዜ እንዲደርስ ወረዳው ትኩረት ሰጥቶ እየሰራ መሆኑን ተናግረዋል። የወረዳው አስተዳዳሪ አቶ ንጉሴ ዶሌቦ በበኩላቸው በበጋ መስኖ የተሻለ እንቅስቃሴ እንደነበር ገልጸው በቀጣይ ለክረምት እርሻ አስፈላጊውን የአፈር ማዳበሪያና ምርጥ ዘር ለማቅረብ እየተሰራ ነው ብለዋል ሲል ባልደረባችን ሙሉ አለም ቀጭኔ ዘግቧል።